በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለዘአብጽሐነ እስከ ዛቲ ሰዓት። ጊዜውን፣ ዕለቱን፣ ሰዓቱን ባርኮና ቀድሶ በሰላምና በጤና በሕይወት ጠብቆ በደጁ ያሰባሰበን የቅዱሳን አባቶቻችን አምላክ የእኛም አምላክ ጌታ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስሙ ይሁን። ክቡር አባታችን ሊቀ ስዩማን መምህር ቢንያም ቢያድግልኝ የምስራቅ አፍሪካ አገረ ስብከት ዋና ጸሐፊ፣ ክቡር አባታችን መላከ ምሕረት መምህር ቀሲስ ዮሐንስ ማለደ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በየማዕረጋችሁ በየደረጃችሁ የእግዚአብሔር ልጆች ምእመናንና ምእመናት፣ እስከ ሞት ድረስ በወደደን ባከበረን በአንዱ ጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በተወደደው ሰዓት የጠራን በማዳኑም ቀን የረዳን የቅዱሳን አባቶቻችን አምላክ ጌታ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስሙ ይሁንልን። በመንገድህ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል። የዳዊት መዝሙር መዝሙር 90 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ፀሐዩ ኢየሱስ ክርስቶስን ያየንባት ሰማይ እናታችን ቅድስት ድንግል ማርያም ስለ ሁላችንም በልጇ ፊት ትቁምልን። ሊቀ መላኩ ቅዱስ ሩፋኤል በምልጃው ከእኛ ጋር ይሁንልን። በመንገድህ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል። ይህንን ቃል ነቢየ እግዚአብሔር ዳዊት የተናገረው ኃይለ ቃል ነው። ሰናክሬምን ከሰናክሬም እጅ ያድነው ዘንድ መልአኩን ልኮ አድኖት ነበርና ስለ ሕዝቅያስ የተነገረ ኃይለ ቃል ነው። ወደ ኋላ መለስ ብለን ከቁጥር 1 ጀምሮ ስንመለከት እንዲህ በማለት ይጀምራል። በልዑል መጠጊያ የሚኖር ሁሉን በሚችል በአምላክ ጥላ ስር ያርፋል ይላል። ሁሉን በሚችል በአምላክ ጥላ ስር ያርፋል። ይህ ማለት ምንድን ነው? አካሄዱን ከእግዚአብሔር ጋር ያደረገ፣ ሁለንተናውን ለእግዚአብሔር የሰጠ፣ ራሱን ለእግዚአብሔር ያስረከበ፣ እግዚአብሔር አንተ ተቆጣጠረኝ ብሎ ራሱን የሰጠ ሰው እግዚአብሔር ከእሱ ጋር ይሆናል። መውጣት መግባቱም በሰማይ ሰራዊቶች የታጀበ በቅዱሳኑ መላእክት የሚመራ ይሆናል። ሕዝቅያስ ራሱን ለእግዚአብሔር የሰጠ፣ በዘመኑን እግዚአብሔርን እያመለከ እያከበረ የኖረ ሰው ስለነበረ እግዚአብሔር በመንገዱ ከእርሱ ጋር ነበረ። መላእክቱን መልአኩን ከእርሱ ጋር ይልክ ነበረ። ሰናክሬም ባስጨነቀው ጊዜ ቅዱስ ሚካኤልን ልኮ ጠላቱን ድል አድርጎለታል። የመላእክት ተራዳይነት፣ የመላእክት ጥበቃ በዚህ ብቻ አይደለም። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ለማገዝ የሚላኩ ይላቸዋል። ለማገዝ ለእኛ የሚላኩ ናቸው ቅዱሳን መላእክቱ። ለምን? ድካም የሚስማማው ሰውነት ይዘናልና፣ በጥቂቱ የምንጠወልግ ነንና። እስትንፋሱ በአፍንጫው ላይ ያለውን ሰው ተውት፣ እርሱ ስለምን ይቆጠራል ይላል ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22 ላይ። ስለምንም የምንቆጠር አይደለንም፣ መድኃኔዓለም ጠብቆን እንጂ እኛ ምንም አይደለንም፣ አባታችን ደግፎን ነው እንጂ።
እኛ የምንቆም አይደለንም፣ እሱ አቁሞን ነው የምንቆመው እንጂ። እስራኤል በግብፅ ባርነት በኖሩበት ዘመን ባለቀሱት ለቅሶ እንባቸውን ያብስላቸው ዘንድ መልአኩ ቅዱስ ሚካኤልን የላከላቸው። መልአኩ ቅዱስ ሚካኤል ከፊታቸው ይሄድ ነበር ይላል መጽሐፍ። ኦሪት ዘጸአት ምዕራፍ 14ን ስንመለከት ከፊት ለፊታቸው ይሄድ ነበር የጌታ መልአክ ይላል። ባህር በገጠማቸው ጊዜ ባህርን ከፍሎ ያሻገራቸው የጌታ መልአክ፣ እኛም የመከራውን ባህር ከፍሎ ያሻግረን፣ ያስጨነቀንን ነገር ከፊታችን ያንሳልን። የጌታ መልአክ ከፊታቸው ይሄድ ነበረ፣ ባህር ከፍሎ አሻገራቸው። በረሃው እንዳያስጨንቃቸው ጥላ ሆኖ ከለላቸው። በበረሃው በውሃ ጥም እንዳያልቁ እንዳይረግፉ፣ በምድረ በዳ እንዳይቀሩ ከዓለቱ ላይ ውሃ አፍልቆ አጠጣቸው። እንዲህ እያለ መርቶ አስገባቸው። አስቀድሞ ለሙሴ እንዲህ ብሎት ነበረ። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁልህም ስፍራ ያገባህ ዘንድ መልአኬን በፊትህ እልካለሁ ብሎ ነበርና መልአኩን ላከላቸው። መልአኩን ይላክልን በመንገዳችን ይመሩን ዘንድ ይሄ ሐሳባችን የቀና እንዲሆንልን የምንወጥነውን የምናቅደውን ያቀኑልን ዘንድ እኛ የምናስበው በጎ ነው ብለን እናስባለን። በእግዚአብሔር ፊት ግን ክፉ ሊሆን ይችላል። እንደ መንገድ በፊቴ ጠማማ ነው እንደተባለ እንደ ባላቅ ልጅ ጠማማ መንገድ ልናስብ እንችላለን። የእግዚአብሔር ልጆች፣ እግዚአብሔር ግን አቅንቶ መንገዳችንን ይምራል። እግዚአብሔር ሁላችንን መልአኩም ልኮ ይምራል። በዚህ በዘጸአት እንደተመለከትነው ቅዱስ ሚካኤል ተልኮላቸዋል። የመላእክት አለቃ አገልግሎት በዚህ ብቻ አይደለም። ወደ እሳት ባህር በተጣሉ ጊዜ የጌታ መልአክ ወደ ሦስቱ ሕፃናት ተልኮላቸዋል። የእሳቱን ባህር የእሳቱን ውሃ አጥፍቶላቸዋል። ማን? የጌታ መልአክ። አሁንም ወደ እያንዳንዳችን ኑሮ ወደ እያንዳንዳችን ምድር ይላክልን። ምድር ሰላም በማጣት እሳት ሆናለች። የሰላም ማጣት እሳት እያቃጠላት ነው። በየሀገሩ ጦርንም የጦርንም ወሬ ትሰማላችሁ እንደተባለ በየቤታችን በየማህበረሰቡ እንደ ሀገርም የምንሰማው ፍቅር አይደለም። ፍቅር ትቀዘቅዛለች ከሰዎች አመጣ የተነሳ እንደተባለ አሁን የምንሰማው መልካም ነገር አይደለም። በጎ በጎውን ነገር መድኃኔዓለም ያሰማን እንጂ በጎ ነገር የለም። ይሄንን ታሪክ ይቀይሩ ዘንድ መላእክቱን ይላኩልን፣ መላእክቱን ይላኩልን። የጌታ መልአክ በትንቢተ ዳንኤል ምዕራፍ 3 እንደተገለጸው ወደ ሦስቱ ሕፃናት ተልኳል። የጌታ መልአክ ወደ ሁሉም ይመጣል። ለማገዝ የሚላኩ ቅዱስ ጳውሎስ እንደተናገረው ለማገዝ የሚላኩ ናቸው። ወደ ኤልያስ ተልኮ በራበው ጊዜ ምግብ አዘጋጅቶ ይህንን ብላና ሂድ መንገድ ሩቅ ነው ብሎታል። ከድካሙ አበርትቶታል። የጌታ መልአክ እኛም ከድካማችን ያበርታን፣ የባዘነ ሕይወታችንን ይቀይርልን፣ የጨለመ ሕይወታችንን ያብራልን። የብርሃን መልአክ መድኃኔዓለም ለሁላችንም ይላክልን። እንደዚሁም ሁሉ የመላእክት አገልግሎት እጅግ በጣም በርካታ ነው። እጅግ በጣም በርካታ ነው። በዛሬው ዕለት የምናከብረው ሁላችንም በዚህ የተሰበሰብንበት የጌታ መልአክ ቅዱስ ሩፋኤል ያደረገው ተአምር ነው። ቅዱስ ሩፋኤል በአጋንንት የምትሰቃይ ጭኗ ላይ ተቀምጦ ስታገባ ወንዶችን ወደ እሷ ሲቀርቡ የሚገልባት ሴት ነበረች ይላል መጽሐፈ ጦቢት። ሁሉንም ምዕራፎች ብታነቡት ሙሉ ታሪኩን አስተማሪ ነው። የዛሬው የተሰበሰብንበት የበዓላችን የበዓሉ ታሪክ ነውና የጌታ መልአክ ቅዱስ ሩፋኤል ወደዚች ሴት መጥቷል። ከመጣ በኋላ ይህችን በዘመኗ ስትሰቃይ የነበረችዋን ሴት አጋንንት ጭኗ ላይ ተቀምጦ ባሎቿን ሁሉ ይገልባት ነበር ይላል መጽሐፉ። 7 ወንዶችን ገሎባታል። የጌታ መልአክ በመጣ ጊዜ ግን ወደ ሕይወት ቀይሮላታል። ያንን አጋንንት አስወግዶ። እልል ብላችሁ እግዚአብሔርን አመስግኑ። ሳራ ትባላለች እቺ ሴት። አብዝታ የምትጨነቅ ናት። በማህበረሰብ የተገለለች ናት። እውነት ነው። የቀረባት ሁሉ ይሞታል። የሞት መንፈስ በላይዋ ላይ አለ። ትዳሯን ዘግቶባታል። የምታገባውን ይገልባታል። በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ተመሳሳይ ታሪክ አለ። የእግዚአብሔር ልጆች፣ ስላልተጻፈ ነው እንጂ እዚህ ውስጥም ተመሳሳይ ታሪክ አለ። የጀመርነው የሚዘጋብን፣ የምናቅደው የሚበተንብን፣ ካሰብንበት የማንደርስበት በእያንዳንዱ ታሪክ ውስጥ አለ። ዛሬም ይሄ መንፈስ ማን ያንሳልን? እግዚአብሔር ያንሳልን። መልአኩን ልኮ መንገድ የተዘጋበትን መንገዱን ይክፈትለት። ሕይወት የጨለመችበትን ሕይወቱን ያብራለት። ብርሃን የናፈቀውን፣ ሰላም የናፈቀውን፣ ትዳር የተበላሸበትን ትዳሩን ያስተካክልለት። ትዳሯን እያበላሸ የኖረ መንፈስ ነው ይሄ መንፈስ። ዛሬም ትዳር እያበላሸ፣ ልጅ እየከለከለ፣ ሰላም እያሳጣ፣ በአንደበት እንዳይግባቡ እያደረገ፣ ትዳሩ እንዲፈርስ የሚያደርግ በየቤቱ ርኩስ መንፈስ፣ ርኩሳን መናፍስት አሉ። ይህንን የጠላት አሰራር መድኃኔዓለም ያፍርስልን። ሩፋኤል መልአክ ይህንን ያፈረሰላት፣ ይህንን የሞት መንፈስ ከጭኗ ላይ አነሳላት። ገላገላት። ስታለቅስ የምትኖር ናት። በልዑል መጠጊያ ስር የምትኖር ሴት ስለነበረች፣ እንባዋን ወደ ሰማይ አምላክ የምትረጭ ሴት ስለነበረች፣ እግዚአብሔር አንተ አምላኬ ነህ፣ አንተ አባቴ ነህ፣ ታሪኬን ቀይር ስለምትል እግዚአብሔር ታሪኳን ቀየረላት። የእግዚአብሔር ልጆች፣ ወደ ማንም ችግራችንን መናገር አይጠበቅም። ዘመድ አስመልጥም። በዳዊት መዝሙር 48ኛው ምዕራፍ ቁጥር 7 ላይ ወንድም ወንድሙን አያድንም፣ ሰውም አያድንም ተብሎ ተጽፏል። ዘመድ ወገን አያድንም። የሚያድን መድኃኔዓለም ብቻ ነው። ከፈተና መውጫውን የሚያመጣ መድኃኔዓለም ብቻ ነው። ይህች ሴት ብቻ አይደለችም። ጦቢት የሚባለው ሰው በዚሁ መጽሐፍ ውስጥ ዓይኑ ተዘግቶበት ይኖር ነበረ። ይሄ ሰው መልካም ሰው ነው። በባዕድ ሀገር መልካም ስራ እየሰራ የሚኖር፣ መልካም ስራውን ግን ጠላት ሰይጣን አይቶ ቀናበት። ይህን ስራ እንዳይሰራ ዓይኑን ዘጋበት። መልአኩ ሩፋኤል መጥቶ ግን ከፈተለት። እልል ብላችሁ አመስግኑ። የተዘጋብንን ይክፈትልን፣ የጨለመብንን ያብራልን፣ ካሰብንበት መርቶ ያድርሰን። የጌታ መልአክ ቅዱስ ሩፋኤል ዛሬም እናቶቻችን ሲጨነቁ ጸበሉ ፈታሔ ማኅፀን ነው። ጸበሉን የተዳበሱ እንደሆነ እናቶቻችን በዛ በጸበሉ በሰላም ይገላገላሉ። ለጭንቅ ደራሽ ነው ይሄ መልአክ። ንገሩት፣ ከጭንቅ አውጣኝ በሉት። ግራ የተጋባችሁበትን ነገር በላንተ መንገዱን ምራኝ በሉት። እኔ እያየሁ አይደለም፣ የኔ ዓይን እያየ አይደለም፣ ይሄ የሥጋ ዓይን፣ የአንተ ዓይን ግን ሁሉን ያያል። የጌታ መልአክ ቅዱስ ሩፋኤል አንተ ባወቅከው ምራና አድርሰኝ በሉት። አንተ ነገሬን አስተካክልልኝ በሉት። የኔ ነገር በአንተ እጅ ነው በሉት። በምትገባበት ገብተህ የተበላሸውን የአንተ ዓይን ያውቃል ያያል በሉት። በተበላሸበት ጣልቃ ገብተህ አስተካክል በሉት። የጌታ መልአክ ቅዱስ ሩፋኤል ትዳራችንን ይባርክልን፣ ኑሯችንን ይባርክልን፣ ሕይወታችንን ይባርክልን፣ ፈታኙን ይያዝልን። ፈታኙን ያዘላቸው። ዓይኑን የጦቢትን ከፈተ፣ የወለተ ሩፋኤልን የሳራን ደግሞ ያንን አጋንንት አስወገደላት። የእግዚአብሔር ልጆች፣ አስጨናቂ የሆነውን ነገር ሁሉ ከእኛም እንዲሁ ያስወግድልን። መላእክት እንግዲህ አገልግሎታቸው እንደዚህ ነው። ቅዱሳን መላእክት አገልግሎታቸው ለሰዎች የሚላኩ፣ ለማገዝ የሚላኩ ናቸው። በጨለመብን ጊዜ የሚያበሩልን፣ መንገድ የሚመሩን፣ የተዘጋብንን የሚከፍቱልን ቅዱሳን ሐዋርያቱን እነ ቅዱስ ጳውሎስን በተዘጋ ቤት አውጥቶ የመራቸው የጌታ መልአክ ነው። የጌታ መልአክ እኛን ልጆቹን የእግዚአብሔር ልጆች ለማገዝ የሚላኩ ነው። የተዘጋብን የሚከፍቱልን ነው። ከእንቅፋቱን የሚያነሱልን ናቸው። ከማን ተልከው? ከእግዚአብሔር ተልከው። ስለዚህ እናከብራቸዋለን፣ አናመልካቸውም፣ እናከብራቸዋለን። ረቂቃን ናቸው በተፈጥሯቸው። የእኛ የኃጢአተኛ ዓይን የሚያይ አይደለም። እነሱን የማየት ብቃት የለውም የኛ ዓይን። ለምን? ዘወትር በእግዚአብሔር ፊት ቅዱስ ቅዱስ እያሉ የሚያመሰግኑ በኢሳይያስ 6 እንደተጻፈው ሁል ጊዜም የእግዚአብሔርን ፊት የሚመለከቱ ናቸው። የእኛ ዓይን ምንድን ነው የሚያየው? ይሄን ዓለም የሚጠፋውን ነገር ከንቱን ነገር ብቻ የሚመለከት ነው። በዛው የሚታለል፣ በዛው የሚወድቅ፣ በሚያልፈው ነገር የሚሳብ፣ ኃላፊው ነገር ላይ ብቻ የተንጠለጠለ ማንነት ነው ያለን። ስለዚህ ቅዱሳን መላእክቱን ወደ እግዚአብሔር እንዲያቀርቡን፣ ጸሎታችንን ወደ እግዚአብሔር እንዲያቀርቡልን፣ ከእግዚአብሔር ዘንድ መጥተው ደግሞ ጸሎት ተሰምቶልሃል ቆርኔሌዎስ እንዲሉን፣ ጸሎትሽ ተሰምቶልሻል እንዲሉን ቅዱሳን መላእክቱን እናከብራቸዋለን። ቤተክርስቲያን የምታስተምረው ይህንን ብቻ ነው። እናመልካቸዋለን አይደለም፣ እናከብራቸዋለን። ያከብራቸው ስለሆኑ እናከብራቸዋለን። በዚህ ምድር እያለን የሚያገለግሉን፣ ከእግዚአብሔር የሚያስታርቁን፣ የሚያማልዱን፣ እንቅፋቱን የሚያነሱልን፣ መልካሙን ጎዳና የሚመሩን ስለሆኑ በምጽአቱም ቀድሞ የሚመጡ እነሱ መልካሙን ነገር የሚናገሩ ቅዱሳን መላእክቱ ሁሌም ከእግዚአብሔር ፊት የማይርቁ ስራቸው ምግባቸው ምስጋና ብቻ የሆነላቸው። የእኛ ስራ ምንድን ነው? እኛ ማን እኛ እናውቀዋለን። ምስጋናቸው ምግባቸው ነው። መላእክቱ ስራቸው ምስጋናቸው ነው። ሌላ የለም የነሱ ስራ። እኛን የሰው ልጆች ማገልገል ነው። ከዚህ የተነሳ ነው ቅዱስ ሩፋኤል በዛሬው ዕለት እነዚህን የእግዚአብሔር ልጆች ያገዛቸው፣ ለማገዝ የሚላኩ ናቸውና የረዳቸው። እግዚአብሔር ልጆች መላእክቱን ስለ አንተ ያዛቸዋል። እግዚአብሔር አንተ አምላኬ ነህ፣ አንተ አባቴ ነህ፣ መልአክህን ላክልኝ፣ አድነኝ፣ ከማስበው አድርሰኝ፣ ኑሮዬንም ኑሮ አድርገው፣ ሕይወቴንም ሕይወት አድርገው። መቅበዝበዝ የበዛበት ሕይወት ሆኗል ሕይወቴ። ያዝ አድርጎ የሚያጸናኝን መልአክ ላክልኝ በሉት። በሃይማኖት የሚያቆመኝን መልአክ ላክልኝ በሉት። በጸሎት ሕይወቴ የደከመ ነው። መንፈሳዊ ሕይወቴ የደከመ ነው። ለስግደቱ ለምጽዋቱ አቅሜ የደከመ ነው። የጌታ መልአክ አንተ መጥተህ አጽናኝ አበርታኝ እንበለው። ቅዱስ ሩፋኤል ወደ እኛ መጥቶ ሕይወታችንን ያብራልን፣ ኑሯችንን ጤናችንን ያብራልን፣ መውጣት መግባታችንን ከክፉ ነገር ሁሉ ያድነን ይጠብቀን። በመንገድህ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ብሏልና አባታችንን መድኃኔዓለምን እንማጸነው። አንተ አምላኬ ነህ፣ አንተ አባቴ ነህ፣ መልአክህን ላክና ካሰብኩበት አድርሰኝ በሉት። መልአክህን ላክና ትዳሬን ባርከው በሉት። መልአክህን ላክና ልጆቼን ባርክልኝ በሉት። መልአክህን ላክና ኑሬን ባርክልኝ በሉት። መልአክህን ላክና ባክኖ የቀረውን ሕይወቴን ባርክልኝ በሉት። መልአክህን ላክና ግራ የተጋባውን በረከቴን አንተ ባርክልኝ በሉት። በረከታችን መቅኖ እያጣ ጨብጠን እየተበተነ ያለብን የምንጨብጠው እንዲሰበሰብ ከእሱ ጋር እንድንሰበስብ ከእግዚአብሔር ጋር እንድንሰበስብ ከእሱ ጋር የተሰበሰበ አይበተንም። ከአንተ ጋር መሰብሰብ እንዲሆንልኝ አንተ የሚያግዘኝን መልአክ ላክልኝ ስንለው ይልክልናል። ቅዱስ አምላካችን መድኃኔዓለም ኢየሱስ ክርስቶስ መልአኩን ስለሁላችን ለሁላችንም ይላክልን። በጌታ መልአክ በቅዱስ ሩፋኤል ምልጃና ጥበቃው ሁላችንም ያስበን። ወስብሐት ለእግዚአብሔር። ይቆየን።
ለክቡር መላከ ሰላም ጌታነህ እንዳለ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እግዚአብሔር አምላካችን እኛም በሰማነው ቃል በሕይወት እንድንኖር በተግባር እንድንተገብር ለሁላችንም አስተዋይ ልቦና ያድለን። አሜን አትሉም? እስኪ አንዴ ብድግ በሉ።